አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ሰይድ ወርቁ ነኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው። የዛሬው ትምህርት ደም መለገሴ ምን ይጠቅመኛል የሚለውን እናያለን ማለት ነው። ደም መለገስ ከስጦታዎች ሁሉ የበለጠ ስጦታ ሲሆን በመለገሳችን የሚወልዱ እናቶችና አደጋ የደረሰባቸው ሰዎችን፣ ካንሰር እና ሌላ የረጅም ጊዜ የጤና ችግር ያለባቸው እህቶች ወንድሞቻችን በቂ ደም ወይንም የተወሰኑ የደም ሴሎችን ሳያገኙ ከመሞት እንታደጋለን ማለት ነው። ደም ከሰው ልጅ የሚገኝ ለሰው ልጆች የሚሰጥ በመሆኑ አሁኑ ደም በመለገስ ወገኖን ይርዱ እያልን ማለት ነው መልእክታችንን እናስተላልፋለን ማለት ነው። ደም መለገስ ታዲያ ከጤና አንጻር ለሚለግሱላቸው ብቻ ሳይሆን ማለት ነው ለለጋሾችም ከፍተኛ የጤና ጠቀሜታ አለው ማለት ነው። እንደ አሜሪካ ቀይ መስቀል ማህበር ማለት ነው መረጃ መሰረት አዘውትሮ ደም በመለገስ የሚያገኟቸው የጤና ጠቀሜታዎች እናያለን ማለት ነው። ጭንቀትን ይቀንሳል ማለት ነው። ደም መለገስ ክብደትን ለመቀነስ ይረዳዎታል ማለት ነው። የደም ህዋሳት ወይም ሴል ምርት እንዲጨምር ያደርጋል ማለት ነው። ደም ስንለግስ ይጨምራል ማለት ነው። በደም የሚገኘው ከፍተኛ የብረት ክምችት ማለት ነው በመቀነስ የልብ ምት የተስተካከለ እንዲሆን፣ ጡንቻዎች እንዳይዳከሙ ማለት ነው። ጡንቻዎች እንዳይዳከሙ እና ጉበትና ጣፊያ እንዳይጎዳ እንዲሁም ለካንሰር እንዳይጋለጡ ይረዳናል ማለት ነው። እጅግ በጣም ጠቃሚ ነው ደም መለገስ ማለት ነው። በልብ በሽታ የመጠቃት አደጋን ይቀንስልናል ማለት ነው። የኮሌስትሮል የደም ቅባት መጠንን ይቀንሳል ማለት ነው። በሰውነት ያለው ካሎሪን እንዲቃጠል ይረዳል ማለት ነው። ነፃ የጤና ምርመራ ያገኛሉ ማለት ነው። ለምሳሌ የልብ ምትና የደም ግፊት፣ የሰውነት የሙቀትና የሄሞግሎቢን መጠን እንዲሁም የደም አይነት ማወቅ ይችላሉ ማለት ነው። የተለያዩ የበሽታ ምርመራዎችን በነፃ ያገኛሉ ማለት ነው። ሄፓታይተስ የሚባለው ማለት ነው B እና C፣ HIV፣ West እና Nile virus እና የቂጥኝ ማለት ነው። እነዚህን ጨምሮ check በዛውም ያደርጋሉ ማለት ነው። ከእርስዎ የተወሰደው አንድ ከረጢት ደም ማለት ነው እስከ ሶስት ሰዎች ያህል ህይወት በመታደጉ የደስታ ስሜት ይጎናጸፋል ማለት ነው። ከአንድ ሰው የሚወሰድ ከረጢት ደም ማለት ነው ለሶስት ሰው ህይወት፣ የሶስት ሰው ህይወቱን ማለት ነው ያድንልናል ማለት ነው። እጅግ በጣም ያስደስታል ማለት ነው። አብዛኛዎቻችን ደም በመለገሳችን ለችግር ተጋላጭ እንሆን ይሆን ብለን እናስባለን ማለት ነው። እውነታው ግን ደም መለገስ የሚያመጣው ምንም ችግር የለም። ለእያንዳንዱ ለጋሽ ማለት ነው አዲስና ጤንነቱ የተጠበቀ እቃዎች ስለሚጠቀሙ ደም በመለገሶ በደም እና በደም ንክኪ ሊተላለፍ የሚችሉ ኢንፌክሽኖችን ሊይዞ አይችልም ማለት ነው። እርስዎ ጤናማ ከሆኑ ጤንነቶ ላይ ምንም አይነት አደጋ ችግር ሳይከተል ማለት ነው ደም መለገስ ይችላሉ ማለት ነው። ደም በመለገስ በ24 ሰዓታት ውስጥ ማለት ነው ሰውነቶ ደም በመለገስ ወቅት ያጣውን የፈሳሽ መጠን የሚተካ ሲሆን በተወሰኑ ሳምንታት ውስጥ ደግሞ ማለት ነው ሰውነቶ በደም መለገስ ወቅት ማለት ነው ያጣውን ቀይ የደም ሴሎች ሙሉ በሙሉ ይተካል ማለት ነው። ደም ለመለገስ የሚደረጉ ዝግጅቶች አሉ። ሙሉ ደምም ይሁን ፕላዝማ እና platelets ከመለገሰው በፊት ማለት ነው ሊሟሉ የሚገቡ ነገሮች አሉ። ሙሉ ጤነኛ መሆን፣ ቢያንስ የ18 ዓመትና ከዛ በላይ መሆን። ደም ለመለገስ መነሻ እድሜ ከሀገር ከሀገር ሀገር የሚለያይ ሲሆን የላይኛው እድሜ ጣራ ግን ገደብ የለውም። ክብደቶ ቢያንስ 45 ኪሎ ግራም መሆን፣ አካላዊና ሌሎች የጤና ምርመራ ማለፍ የሚችል መሆን አለበት። እርግዝና፣ በቅርቡ የተደረገ ውርጃ እና የቀዶ ሕክምና አለመኖሩን ማረጋገጥ። የሚለግሰው ሰው በቅርቡ ክትባቶችንም ሆነ መድኃኒቶችን ያልወሰደ መሆን አለበት ማለት ነው። የሰውነት ቀጭንና ወፍራም መሆን ደም ለመለገስ ሆነ ላለመለገስ እንደ ቅድመ ሁኔታ የማያገለግል ሲሆን ማለት ነው። ከላይ የተዘረዘሩት አሁን የጠቀስኳቸው ማለት ነው ቅድመ ሁኔታዎችን የሚያሟላ ከሆነ ሰውነቶ ቀጭንም ቢሆን እንኳን ቀጭንም ቢሆኑ ማለት ነው እንኳን መለገስ ይችላሉ ማለት ነው።
ስለዚህ ቀጭን ነኝ እኔ ደም መለገስ አልችልም ማለት አይቻልም ማለት ነው። ደም መለገስ ካሰቡበት ቀን በፊት ባለው ምሽት በቂ እንቅልፍ ማግኘት የሚያስፈልግ ሲሆን ከመለገስዎ በፊት ጤናማ ምግብ መመገብ እና ማለት ነው ሰብእነት ያላቸው ለምሳሌ የአሳማ ስጋና እና እንደ አይስክሬም ያሉ ምግቦችን ያለመመገብ ይመከራል ማለት ነው። እነዚህ ነገሮችን መመገብ አይፈቀድም ማለት ነው። ያው የምናየው ማለት ነው በተደጋጋሚ ማለት ነው ሽንት እየመጣ ያስቸግራል ማለት ነው። የእሱ ችግሩን እናያለን ማለት ነው። በተደጋጋሚ ሽንት መሽናት ማለት ጤናማ ከሚባለው ከሽንት መምጫ ጊዜ በበለጠ በተደጋጋሚ ሽንት መሽናት ሲኖር ማለት ነው። በተደጋጋሚ ሽንት መሽናት ስራውን፣ እንቅልፍዎንና አጠቃላይ ሰላምንም ሊያስተጓጉል ይችላል። ስለዚህም የዚህን ችግር መነሻና ሕክምናው ማወቅ በጣም ጠቃሚ ነው። መንስኤ የሽንት ቧንቧ ኢንፌክሽን ማለት ነው። የስኳር ህመም፣ እርግዝና፣ የፕሮስቴት እጢ ችግር ማለት ነው። የሽንት የሚሸኑ መድኃኒቶች መጠቀም፣ የነርቭ ችግር፣ የኩላሊት በሽታ፣ አንዳንድ ለካንሰር የሚሰጡ ህክምናዎች፣ የሽንት መጠንን የሚጨምሩ ንጥረ ነገሮችና መጠጦች ናቸው። መፍትሄ በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት፣ የሽንት መጠንን የሚጨምሩ እንደ ካፌና አልኮል ያሉ ንጥረ ነገሮችን መቀነስ፣ ሽንትዎን አለመቋጠርና ወደ መኝታ በሚሄዱ ጊዜ ፈሳሽ ነገሮችን አለመጠቀም፣ ለዳሌ አጥንት የሚረዱ እንቅስቃሴዎችን መስራት። ሌላው በስከ መጨረሻ የምናየው ማለት ነው የልጆች የምግብ ፍላጎት ለመጨመር ምን ማድረግ ይኖርብኛል የሚለውን እናያለን ማለት ነው። የልጆች የምግብ ፍላጎት ማጣት ለበርካታ ወላጆች ማለት ነው አስቸጋሪና አሳሳቢ ችግር እየሆነ መጥቷል ማለት ነው። ወላጆችም ልጆችን እያታለሉ ማለት ነው ከመመገብ እስከ ቁጣ ማስፈራራት ድረስ የሚደርሱ መንገዶችን በመከተል ልጆቻቸውን ለመመገብ ማለት ነው ሙከራ ሲያደርጉ ይስተዋላል። የልጆችን የምግብ ፍላጎት ለመጨመር የሚረዱ መንገዶች አሉ። እነሱንም እናያለን። ልጆችን ጥሩና ጤናማ ቁርስ መመገብ የመመገብ ፍላጎታቸውን እንዲጨምር ይረዳል። ልጆች ምግብ ከመውሰዳቸው ከ30 ደቂቃዎች በፊት ውሃ ይሰጣቸው። ልጆች ማለዳ ከእንቅልፋቸው ሲነሱ ወተት ከመጠጣታቸው በፊት ውሃ እንዲጠጡ ይመከራል። በተጨማሪም ምግብ ከመጀመራቸው ከግማሽ ሰዓታት በፊት ውሃ ቢሰጣቸው የምግብ ፍላጎታቸው እንዲጨምር ያደርጋል ማለት ነው። አብዛኛው ወተትና የወተት ተዋጽኦዎች በብዛት የሚጠቀሙ ህጻናት የምግብ ፍላጎታቸው ሲቀንስ ይስተዋላል። የልጆች የምግብ ፍላጎት ለመጨመር የሚወስዱትን የወተት መጠን መመጠን መቀነስ ተገቢ ነው። ልጆች አንዳንድ ጊዜ የሰለቻቸውን የተደጋገመባቸው የምግብ አይነት ሲሰጡ የምግብ ፍላጎታቸው በእጅጉ ሲቀንስ ይስተዋላል። ስለዚህ የምግብ ፍላጎታቸውን ለማነሳሳት በመጀመሪያ የሚወስዱትን የምግብ አይነት መስጠትና የተለያየ የምግብ አይነቶችን ማቅረብ የምግብ ፍላጎታቸውን ለመጨመር ይረዳል። ቅባትና ጣፋጭነት የበዛባቸው የምግብ አይነቶችን መስጠት የምግብ ፍላጎትን ስለሚቀንስ እነዚህም መሰል ምግቦችን ከመስጠት መቆጠብ ተገቢ ነው። ልጆች ጨዋታና እንቅስቃሴ በሚያደርጉበት ጊዜ ማለት ነው ብዙ ኃይል ስለሚጠቀሙ ሰውነታቸውን ያቃጠሉትን ኃይል ለመተካት ምግብ ስለሚያስፈልግ የምግብ ፍላጎታቸው ይጨምራል። የልጆችን የምግብ ፍላጎት ለመጨመር በአግባቡ እንቅስቃሴ እንዲያደርጉ ማድረግ ይመከራል። በቤት ውስጥ በጣም ሞቃት አየር በሚኖርበት ወቅት ልጆች ምግብ የመመገብ ፍላጎታቸው ስለሚቀንስ ልጆችዎን በሚመግቡበት ወቅት ክፍት መስኮት አጠገብ በመሆን ንጹህ አየር እንዲገባ ያድርጉ። ህፃናት በሚመገቡበት ጊዜ ጭንቀቶችን እንደ ስልክ፣ ቲቪ፣ ኮምፒውተር እና ጨዋታ እንዲሁም ልጄ ምግብ አይበላም የሚል መጨናነቅ የልጆች ስሜት ስለሚረብሽ ምግብ ፍላጎታቸው የባሰ እንዲቀንስ ያደርጋል። ስለሆነም መሰል ጭንቀቶችን ማስወገድና የምግብ ሰዓት ሲደርስ እንዲያውቁ ለማድረግ ለማስለመድ የሚመገቡበትን ቦታዎች የተለመደ ማድረግ ተገቢ ነው። አትክልትና ፍራፍሬ አዘውትሮ መመገብ የምግብ ልመት ሂደትን ስለሚያፋጥን የምግብ ፍላጎት እንዲጨምር ይረዳናል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በሌላ ፕሮግራም እስከምንገናኝ ድረስ ማለት ነው መልካም ጊዜ ይሁንላችሁ፣ ምችት ይበላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።